የፈረንጅ እንቁጣጣሽ ምን ይመስላል?
የአውሮፓውያኑን 2025 አዲስ ዓመት አቀባበልን ለማየት ኑረምበርግ ነበርኩ። ከፍ ያለ ቦታ ፍለጋ ላይ ነበርኩ the whole time። ቤተ መንግስት አለ ከተማዋ መሀል ላይ ጋራ ላይ ያለ፣ ከሱ ላይ ብትሆን በደንብ ይታያል ብለው መከሩኝ። እኔም ምክራቸውን ሰምቼ ወደ ኑረምበርግ እምብርት ወደ ሆነው ተራራ እና ቤተ መንግስት ጉዞ ጀመርኩ። እኩለ ሌሊት ከመሆኑ በፊት ላይ ቤተ መንግስቱ ያሉኝ ቦታ ከፍታው ቦታ መድረስ ነበረብኝ፣ ርችቱ እንዳያመልጠኝ። ግን እዚህ ጋር ደግሞ ፍተሻ ምናምን ሁለት ዙር ነው የተፈተሽኩት፣ በሌለኝ ሰዓት ማለት ነው። ለራሴ 9 ደቂቃ ብቻ ነው የቀረኝ። የኑረምበርግ ቤተ መንግስት ያለበት ጋራ ጋር ስደርስ ጢም ብሎ ሞልቷል። እንኳን ላይ ጀርባ ብቻ ነው ማየት የምችለው፣ እንዳለ ሰው ሞልቷል። ከዚህ ጋር ምንም ነገር ማየት አይቻልም። ዛፍ ውስጥ ሁላ ሰው አለ፣ አይደለም ሌላ ቦታ። መጀመሪያ ያሰብኩት ቦታ ምንም የሚታይ ስላልሆነ በአስቸኳይ ሌላ አማራጭ መፈለግ ነበረብኝ። እነዚህ ደግሞ ተስፈኞች አሁን መጥተው ርችት ቦታ ሊያገኙ እዚሁ ቆሞ ቢያዩ ይሻላቸው።
አሁን ግን ጦርነት ቢነሳ በምንድን ነው የሚያውቁት? ሊያውቁ የሚችሉ አይመስለኝም። ምንም ማየት አልቻልኩም፣ ግን ሞክሬያለሁ። ምንድን እያሉ እንደሆነ አልገባኝም። Hey, Happy New Year!
ይህን ዳገት ግር ብለን እንደወጣን ግር ብለን ወረድ ነው ደግሞ በቃ ለዚሁ ነው።
ግርግር አለ እዛ ጋር።
ከሩቅ ግርግር አይቼ ጠጋ ስል ለካ እሳት ተነስቷል። በበዓል ቀን እንደዚህ አይነት አደጋ መፈጠሩ ትንሽ ድባቡን አበላሽቶት ነበር። ግን እሳቱ ሲጠፋ ጭብጨባና ፌሽታው ካቆመበት ነው የቀጠለው። ምሽቱን የርችት ድምፅ የቆመው ምናልባት ለ5 ሰከንድ ቢሆን ነው። ከዛ ወዲያው ካቆመበት ነው የቀጠለው።
እንደ የዛሬው ምሽት ይህን ይመስላል። በጣም ብዙ ፍንዳታና unfortunately በእሳት አደጋ የታጀበ ነበር። እስከሚቀጥለው ዓመት ሰላም ያደርሰን፣ የዓመት ሰው ይበለን።